ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል በአማኑኤል ስምህ፣ ባህር ይከፈላል መድኃኒዓለም ስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ ይብዛልኝ። እህት ወንድሞቼ በያላችሁበት ፍጹም የሆነ ክርስቶስ ሰላም ይብዛላችሁ፣ አሜን። በዕለቱ ታስበው ተዘክረው ለሚውሉ የቅዱሳን መታሰቢያ በዓል እንኳንም በሰላም አደረሳችሁ አደረሰን፣ አሜን። ዛሬ ቅዱስ አማኑኤል ነው፣ እንኳንም አደረሳችሁ። እንዲሁም ከሰንበት ረድኤት በረከት እግዚአብሔር አምላክ ይክፈለን፣ አሜን። ለሁላችሁም ሰላምታዬ ይድረሳችሁ በያላችሁበት እህት ወንድሞቼ። ይህ የቀለም YouTube channel ነው። እህት ወንድሞቼ፣ ያው በባለፈው ክፍለ ጊዜ እንደምናስታውሰው ጥያቄዎችን አስተላልፌላችሁ ነበር ማለት ነው። ክፍል 2ን ዛሬ እንደ እግዚአብሔር መልካምና ቅዱስ ፍቃድ ጥያቄዎች ያነበብኩኝ መልሶቹን የምመልስ ይሆናል ማለት ነው። በያላችሁበት በጥያቄው ላይ እንደተሳተፋችሁ ተስፋ አደርጋለሁ እህት ወንድሞቼ። ጥያቄውን ከተማራችሁበት፣ መልካም ነው ብላችሁ ታሰባችሁ፣ አስተማሪ ነው ብላችሁ ታሰባችሁ ለሌሎችም ይደርስ ዘንድ share ማድረግን አትርሱ። እንዲሁም subscribe፣ like በማድረግ እንዲሁም ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ ማለት ነው። እንዲሁም በጥያቄው ላይ ስትሳተፉ በ comment ስር አስቀምጡ ማለት ነው መልሶቻችሁን። እንደ እግዚአብሔር መልካምና ቅዱስ ፍቃድ ዛሬ ቀጥታ ጥያቄዎችን እያነበብኩላችሁ መልሶችን መመልስ ይሆናል። በያላችሁበት ያገኛችሁን እራሳችሁን መዝኑበት እህት ወንድሞቼ። ቀጥታ ወደ ጥያቄ ወስዳችኋለሁ። ትእዛዝ 1 እውነት ወይም ሐሰት የሚል ነው ማለት ነው። ጥያቄ ቁጥር 1፣ እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ ይላል። መልሱ እውነት ነው። ቃሉን የምናገኘው ኦሪት ዘፍጥረት ምዕራፍ 2 ከቁጥር 2 ላይ ነው ማለት ነው። ጥያቄ ቁጥር 2፣ ወንዝም ገነትን ያጠጣ ዘንድ ከኤዶም ይወጣ ነበረ፣ ከዚያም ለአምስት ይከፈላል ይላል። መልሱ ሐሰት ነው። ምክንያቱም ከአራት ነው የሚከፈለው። የወንዞቹም ስም አንደኛ ኤፌሶን፣ ሁለተኛ ጊዮን፣ ሶስተኛ ጤግሮስ፣ አራተኛ ኤፍራታ ናቸው ማለት ነው። ጥያቄ ቁጥር 3፣ በነቢያትም ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። መልሱ እውነት ነው። ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 2 ከቁጥር 23 ላይ ነው። ጥያቄ ቁጥር 4፣ ዮሐንስም የግመል ጠጉር ለብሶ በወገቡም ጠፍር ይታጠቅ ነበረ፣ አንበጣና የበረሃ ማርም ይበላ ነበረ ይላል። መልሱ እውነት ነው። ቃሉን የምናገኘው በማርቆስ ወንጌል ምዕራፍ 1 ከቁጥር 6 ላይ ነው። ጥያቄ ቁጥር 5፣ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህንን ኃይለ ቃል የምናገኘው በሉቃስ ወንጌል ምዕራፍ 1 ከቁጥር 1 ላይ ነው ይላል። መልሱ ሐሰት ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ነው የምናገኘው። ትእዛዝ 2 ምርጫ። ጥያቄ ቁጥር 6፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ሲሆን በውስጡ ስንት ነገርን ያካትታል ይላል። ሀ 2፣ ለ 3፣ ሐመሩ ሐ 5፣ መ 4። መልሱ ለ 3 ነው። እነርሱም ምስጋና፣ ልመናና ምልጃ ናቸው ማለት ነው። ጥያቄ ቁጥር 7፣ የሚጠራጠር ሰው በነፋስ የተገፋና የተነቃቀለን የባህር ማዕበልን ይመስላል። ኃይለ ቃሉን በየትኛው የመጽሐፍ ቅዱስ ክፍል እናገኘዋለን? ሀ በያዕቆብ መልእክት፣ ለ ሀ በያዕቆብ መልእክት ምዕራፍ 1 ከቁጥር 6፣ ለ በማቴዎስ ወንጌል ምዕራፍ 5 ከቁጥር 7፣ ሐመሩ ሐ በማርቆስ ወንጌል ምዕራፍ 9 ከቁጥር 12፣ መ መልስ የለም። ኃይለ ቃሉን መልሱ ሀሌታ ውሃ ነው። ኃይለ ቃሉ የምናገኘው በያዕቆብ መልእክት ምዕራፍ 1 ከቁጥር 6 ነው ማለት ነው። ጥያቄ ቁጥር 8፣ በፈተና የሚጸና ሰው የተባረከ ነው። ይህንን ኃይለ ቃል የት እናገኘዋለን? ሀ በማቴዎስ ወንጌል፣ ለ ዕብራውያን፣ ሐመሩ ሐ በያዕቆብ መልእክት፣ መ መልሱ የለም ይላል። መልሱን የምናገኘው መልሱ ሐመሩ ሐ ሲሆን ቃሉን የምናገኘው በያዕቆብ መልእክት ምዕራፍ 1 ከቁጥር 12 ላይ ነው። ትእዛዝ 3 ግለጹ። ጥያቄ ቁጥር 9፣ አዳምና ሔዋንን ከገነት በተባረሩ ጊዜ በገነት ትይዩ በሆነ በዳሽ ቦታ እግዚአብሔር አስቀመጣቸው። መልሱ በደብር ቅዱስ ነው ማለት ነው። ከገነት ትይዩ በሆነች እግዚአብሔር እንዲጸጸቱ፣ ገነትን እያዩ እንዲጸጸቱ በደብር ቅዱስ ከገነት ትይዩ በሆነች ቦታ አስቀምጧቸዋል ማለት ነው። መልሱ የሚሆነው ደብር ቅዱስ ነው ማለት ነው። ጥያቄ ቁጥር 10፣ የሰማዕታት ሁሉ አለቃቸው ማን ይባላል ይላል። የሰማዕታት ሁሉ አለቃቸው ሰማዕቱ ቅዱስ ጊዮርጊስ ነው ማለት ነው። የድንግል ልጆች እህት ወንድሞቼ፣ እግዚአብሔር ቤተሰቦች ሁላችሁም በጥያቄው ላይ እንደተሳተፋችሁም ተስፋ አደርጋለሁ። በሚቀጥለውን ክፍል እንደዚሁ የሚመሳሰሉ ጥያቄዎች ይዤላችሁ እቀርባለሁ። ጥያቄዎቹ በጣም ቀላል ናቸው። ሁላችንም ሕዝበ ክርስቲያን መሞከር ያለብን ሞክረንም የምናገኘው መሆን አለበት ማለት ነው። ምክንያቱም በአሁኑ ጊዜ ሁላችንም በተለያየ በሚዲያዎች ላይ እንማራለን። መጽሐፍ ቅዱስ እጃችን ላይ አድረ በስልካችን ላይ download ማድረግ የምንችል ነን። ስለዚህ ቅዱስ ቃሉን በያለንበት ልንማማር ይጠበቅብናል ማለት ነው። በተረፈ ደግሞ ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። ስህተትም ካለብኝ ከስህተቶቼ እንደምታርሙኝ ተስፋ አደርጋለሁ ማለት ነው። ከስህተቶቼ እታረማለሁ። Comment አድርጉልኝ። ምክንያቱም ከኔ የተሻላችሁ ጸጋ የበዛላችሁ እህት ወንድሞቼ እንዳላችሁ አውቃለሁ፣ አምናለሁ። ስለዚህ በ comment ላይ ልታስቀምጡልኝ ትችላላችሁ ማለት ነው። የተሳሳትኩት ነገር ልታርሙኝ ትችላላችሁ ማለት ነው። በያላችሁበት ሰላማችሁ ይብዛ። Share ማድረግን አትርሱ እህት ወንድሞቼ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።